ሰላም ጤና ይስጥልኝ ውድ ተከታዮች፣ ቤኪ ነኝ። ዛሬ ይዤላችሁ የመጣሁት በቃላችን መሰረት part two ን ይዘን መጥተናል። የ boot logo አቀያየር ማለት ነው። እና part two ደግሞ የሚያተኩረው LS6 Lifestar ኦች ማለት ነው። ለ LS6፣ LS7፣ LS8፣ LS9 የሚባሉትን ነው። በቅርቡ ወደ ገበያ በዋጋ ቀንሰው ይገባሉ። Receiver ኡ ጥራቱ አንደኛ እንደሆነ ይታወቃል። እና receiver ኡ ውድ ነበረ ከዚህ በፊት። አሁን ላይፍ ስታሮች ዋጋ አስተያየት አድርገው ወደ ገበያ ሊያወጡት አስበዋል። ለማንኛውም የእነሱን ሎጎ አቀያየር ነው የማሳያችሁ። ማለትም boot logo ኣቸው ወይም ሲበራ ያለው ምስል ወደ ራሳችሁ ማስታወቂያነት ወይም ደግሞ ወደ ራሳችሁ የቤተሰብ ፎቶነት መለወጥ ትችላላችሁ ማለት ነው። ይህን ለማድረግ ደግሞ የሚያስፈልጉ ነገሮች boot logo changer tool ይባላል። ሌላኛው ደግሞ size፣ የ logo ኣችንን size የምናስተካክልበት tool ያስፈልገናል። ሌላኛው ደግሞ ፎቶ መቀየር የምንፈልገው ማስታወቂያ ወይም ፎቶ ያስፈልገናል። ሌላኛው ደግሞ የ receiver ኡ ሶፍትዌር ያስፈልገናል ማለት ነው። በዚህ አይነት መንገድ ሌሎችን receiver ኦች መቀየር ትችላላችሁ። አብዛኛው ገበያ ላይ የሚገኙትን receiver ኦች መቀየር ትችላላችሁ። ለምሳሌ ታይገር E99፣ ታይገር A12 ምናምን የሚባሉት አሉ። Plus ኦቹም ሆነ A11 የሚባል አለ። Plus ኦቹም ሆነ ምንም መቀየር ትችላላችሁ ማለት ነው። በዚህ ሌላ ደግሞ LG H14፣ N24፣ A25 የሚባሉትን ሌሎችንም ገበያ ላይ የሚገኙትን receiver ኦች ሶፍትዌር በዚህ አይነት መንገድ አሁን በማሳያችሁ መንገድ መቀየር ትችላላችሁ ማለት ነው። ወደ አሰራራችን እንገባለን። ይሄን ለማድረግ የሚያስፈልጉ ነገሮች አራት ናቸው ማለት ነው። እና ብዙ ጊዜ እኔ ሶፍትዌሮችን ማለትም ኮምፒውተር ላይ የሚጫኑ ሶፍትዌሮች upload ሳደርግ ዚፕ አድርጌ ነው የምልከው፣ ምክንያቱም ቫይረስ እንዳይበላው ማለት ነው። መጀመሪያ unzip ከማድረጋችሁ በፊት እንትን ካለ፣ ኮምፒውተራችሁ ላይ antivirus ካለ deactivate አድርጋችሁ ተጠቀሙ ማለት ነው። ያለበለዚያ እንደ ቫይረስ ቆጥሮ ስለሚበላው ነው loader ኦቹን ወይም ደግሞ tool ኦቹን ማለት ነው። እና extract አደርጋቸዋለሁ። Extract ካረኳቸው በኋላ ሶስቱን ማለትም አንድ folder ላይ አስቀምጣቸዋለሁ። New folder እና መሞከሪያ ስለሆነ test እየጻፍኩኝ test ካልኩኝ በኋላ ይችኛዋ tool ዋ ነች የምንቀይርባት ማለት ነች። ይችኛዋን ይኸው test ላይ ያስቀምጣለሁ logo changer tool ኡን ማለት ነው። ከዛም በኋላ ሶፍትዌሩንም ኮፒ ብዬ አስቀምጣለሁ ማለት ነው። Test ላይ አስቀምጣለሁ። ሌላ ደግሞ መቀየር የምንፈልገውን ፎቶ አስቀምጣለሁ ማለት ነው። እነዚህ ሶስቱ አንድ folder ላይ አስቀምጣቸዋለሁ። ከዛ ምን አደርጋለሁ? እቺ logo changer tool 2 የምትለዋን ከፍታትና okay እለዋለሁ። ከፍታትና እቺ ቤኪ input software የምትለዋን እንትኑ ላይ ገብቼ test ላይ ገብቼ ያው test እንደምታዩት test ላይ ነው፣ desktop ላይ ማለት ነው። አሁን እየሰራ ያለው test የ receiver ኡን ሶፍትዌር አስገባለሁ ማለት ነው። ካስገባሁኝ በኋላ boot logo የምትለዋን እነካታለሁ። እዚህ ጋር radio logo የሚለው boot logo ማለት okay እለዋለሁ ማለት ነው። Boot logo ማለት ሲበራ receiver ኡ ሲበራ ያለው ምስል ማለት ነው። አሁን receiver ኡ ሲበራ ከዚህ በፊት ይሄ ነበር፣ የኔ ማስታወቂያ ነበር ማለት ነው። ወደ ራሳችሁ ማስታወቂያነት ነው እንዴት እንደምትለውጡት ማሳያችሁ። Radio logo ማለት ደግሞ ልክ ራዲዮ ላይ ስታደርጉት እንትኑን ከቲቪ ወደ ራዲዮ ስትቀይሩት ያለውን ምስል ለመቀየር ነው። ይሄኛውን ወደ በሌላ ጊዜ አሳያችኋለሁ ማለት ነው። አሁን boot logo ላይ ትኩረት የማደርገው ይኸው boot logo አገኘሁኝ ማለት ነው። ይሄ ነው boot logo። ልክ test የሚለው folder ውስጥ ታገኙታላችሁ። ይሄን boot logo size ኡ ስንት እንደሆነ፣ ኪሎባይቱ ስንት እንደሆነ ማየት ትችላላችሁ ማለት ነው። ይሄውና ነው የወጣው ማለት ነው። ይኸው አሁን size ኡ ስንት እንደሆነ አየዋለሁ ማለት ነው። ይኸው property ላይ ገባው። Size ኡ 79.8 ነው። እንትኑ ደግሞ ምንድነው ይሄ ኪሎባይቱ 79.8 ነው። እና detail ላይ ደግሞ ገብቼ diameter ኡና width ኡን ያለው 19 በ1080 ነው ማለት ነው። Full HD ነው 19 በ1080። ስለዚህ 79.9 19 በ1080 አድርጌ የኔን ፎቶ size ኡን አስተካክላለሁ። Size ኡን ደግሞ የማስተካክለው በምንድን ነው? Resizer tool በምትባለው ማለት ነው። Resizer tool ማለት ይችትና ሁሉንም ሶፍትዌሮች description ላይ አስቀምጥላችኋለሁ። እዛ ላይ ገብታችሁ ቴሌግራም ላይ ማግኘት ትችላላችሁ ማለት ነው። Link ኦቹን አስቀምጣለሁ። ይኸው ከከፈትኩኝ በኋላ open ለውና test ላይ ገብቼ desktop test ላይ ገብቼ ይሄ ያወጣሁት እንትን ነው። ይሄ 19 በ1070 79.8 ነው። ይሄኛውን ነው ማስተካከለው። አሁን ይሄኛውን ለመክተት ነው የምፈልገው። ይሄን ማስታወቂያ ነው ወደ በእኔ ለመተካት የምፈልገው ማለት ነው። ከዛ አስገባሁኝ። ካስገባሁኝ በኋላ ምን አደርጋለሁ? እዚች ጋር size ኡ መጀመሪያ አስተካክላለሁ። Size ኡ ስንት ነው? Width ኡ 1920 በ1080 አደርጋለሁ ማለት ነው። በቃ 19 በ1080 ካልኩ በኋላ okay አልኩት። Okay ስለው አሁን size ኡ 78.3፣ 78.3 ካልሆነላችሁ እዚህ ጋር compress size አሁን ከዚህ በላይ ከሆነባችሁ ቢያንስ ችግር የለውም። 79.9 ነው የምንፈልገው። ከሱ እኩልና ከሱ በታች ነው ማድረግ ያለብን። ካልሆነ እሺ አይለንም። ከሱ በታች ከሆነ ችግር የለውም። ከሱ በላይ ግን ከሆነ ከሚፈልገው ሎጎ ከሚፈልገው በላይ ከሆነ እሺ አይልም። ሶፍትዌሩን ስናስገባለት error ይለናል ማለት ነው። ስለዚህ compress size የሚለውን እንነካለን። አሁን ይሄ የምንፈልገው size ነው። እዚህ ጋር የምታዩት የምንፈልገው size ነው። ግን እናንተ ጋር ካልመጣላችሁ፣ በዚህ size ካልመጣላችሁ ምን ታደርጋላችሁ? 79.9 ብላችሁ ትጽፋላችሁ። ይኸው 79.9 okay አልኩት። ልክ okay ስለው እዚህ ጋር ራሱ ማስተካከል ይጀምራል automatically። ከ79.9 በታች ያደርግልናል ማለት ነው። ራሱ automatically ያደርግልናል ማለት ነው። ይኸው በትክክል መጥቶልናል። ስለዚህ save እንለዋለን። Replace ላድርገው ሲል yes እንለዋለን። ከዛም በኋላ ጨረስን ማለት ነው። እዚህ ጋር size ኡን አስተካክለን ጨረስን። የምንፈልገውን አይነት size አግኝተናል ማለት ነው። ይኸው እዚህ ጋር ብንገባ ይኸው 19 በ1080 78.0 ነው። ከዛ ከ79.9 ቢያንስም ችግር የለውም ማለት ነው። ስለዚህ የምንፈልገውን size አግኝተናል። ስለዚህ አሁን ምን ማድረግ ነው ያለብን? ሎጎን መቀየር ማለት ነው። ልክ እዚህ ጋር ያወጣነው ሎጎ አለ። ከዛም በኋላ insert ቤኪ ምንድን ነው ቤኪ logo radio back የሚለውን እዚች ጋር ያለችዋን እነካትና እናስገባለን ማለት ነው። ይሄኛውን የምንቀይረው ምንድን ነው ሎጎ ልክ ስንቀይር nice bro ብሎ ከጻፈ በቃ ትክክል መጥቷል፣ ቀይረነዋል ማለት ነው። ሁሉ ነገር ተሳክቷል ማለት ነው። ስለዚህ okay እንለዋለን። Insert logo success አለ። በቃ ጨረስን ማለት ሎጎውን እንትን ብለን ጨረስን ማለት ነው። በቃ አሁን ይሄንን ወጥቼ ማለት ነው። አሁን ይሄን እዚህ ውስጥ ገብቼ ሎጎ መቀየሪያ ውስጥ ገብቼ ሶፍትዌሩን የቀየርኩትን ሶፍትዌር ባስገባው test ላይ የሚቀመጠው ማለት ነው። Test ላይ ይኸው test ላይ የተቀመጠው ባስገባው ምን ይመጣልኛል? የቀየርኩት ሶፍትዌር ነው። ስለዚህ ብጭነው ሎጎ ተቀይሮ ይጠብቀኛል ማለት ነው። ይኸው already ሁሉ ነገር አስተካክዬ ጨርሻለሁ ማለት ቀይሬዋለሁ ማለት ነው። ስለዚህ በዚህ አይነት መንገድ ብዙዎቹ ገበያ ላይ የሚገኙትን ስም መጥቀስ ስለማልፈልግ ነው። ብዙዎቹን በዚህ logo changer መለወጥ ትችላላችሁ ማለት ነው። በ part 3 እስከምንገናኝ ድረስ እወዳችኋለሁ። Subscribe አድርጉልን እስኪ የዩቲዩብ ቻናሎቻችንን፣ ብዙ አዳዲስ ነገሮችን ታገኛላችሁ። ለእናንተ የሚጠቅሙ ነገሮችን በየጊዜው እንደምናቀርብ ቃል እገባለን። ስለተከታተላችሁኝ አመሰግናለሁ።
እወዳችኋለሁ። ቻው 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 ቻው።